የሁለት አይጦች ወግ። ዛሬ በናትሽ ዳጎስ ያለ ሰነድ ወይም መጽሐፍ ወይም ዶሴ መብላት አማረኝ አለች አንዲት ነጭ አይጥ ለጓደኛዋ። ለምን አንዱ የሕዝብ ቤተ መጻሕፍት አልወስድሽም አለቻት ጥቁሯ አይጥ። እኔን ለማስደብደብ ነው እንዴ ፍላጎትሽ አለቻት ነጯ። ማን ነው ደግሞ የሚደበድብሽ? ሰራተኞቹ ናቸዋ። ስለ ሕዝብ ቤተ መጻሕፍት አታውቂም ማለት ነው። ኢትዮጵያ ውስጥ እኮ አንድ ነገር የሕዝቡ ነው ከተባለ ሁለት ነገር ነው ማለት ነው። ወይ የማንም አይደለም ወይም የጥቂቶች ብቻ ነው። የሕዝብ ቤተ መጻሕፍት ማለት የማንም ያልሆነ ቤተ መጻሕፍት ማለት ነው። በጀት የለው፣ ተቆጣጣሪ የለው፣ ባለቤት የለው። ማዘጋጃ ቤት የባህል ቢሮ ነው ይለዋል። የባህል ቢሮ የኮሚኒኬሽን ጽሕፈት ቤት ነው ይለዋል። ኮሚኒኬሽን ጽሕፈት ቤት የወጣቶች ሊግ ነው ይለዋል። የወጣቶች ሊግ የሕዝብ ነው ይለዋል። ስንትና ስንት የጥንት መጽሐፍ ባለቤት ስላጣ ማንም ዞር ብሎ አያየው። ይልቅ ተነሽ እንሂድ። ተያይዘው ሄዱ፣ ገቡ። አንድ አስነባቢ ገቢያቸውን ለብሰው ጠረጴዛ ላይ ክንዳቸውን ተንተርሰው ሸለብ አድርገዋል። አይጦቹ በበሩ ሲገቡ እንኳን አላዩአቸውም። ያንን መጽሐፍ አውርጂው አለቻት ጥቁሯ። ነጯ አይጥ ሄደችና አወረደችው። ዳስ ካፒታል የሚለው የማርክስ መጽሐፍ ነው። ለእኔ ደግሞ እዛ ማዶ ያለውን አምጪልኝ አለቻት። ኦክስፎርድ የእንግሊዘኛ መዝገበ ቃላት ነው። ሁለቱም ተቀምጠው መቆርጠም ጀመሩ። አስነባቢው የሆነ ድምፅ ስለሰሙ ቀና አሉና መልሰው ተኙ። እንዴ በሙሉ የድሮ መጽሐፍ ብቻ ነው እንዴ አለች ነጯ አይጥ። ከዚህ ከተማ ለስብሰባ፣ ለድግስ፣ ለቲሸርት፣ ለኮፍያ፣ ለቢልቦርድ፣ ለሲምፖዚየም፣ ለምናምን መታሰቢያ ቀን፣ ለምናምን መመስረቻ ቀን የሚሆን በጀት እንጂ ለእውቀት የሚሆን በጀት የለም። አታይም? 30,000 ሕዝብ የሚይዝ ኮንዶሚኒየም ሲገነባ በግ ማረጃ እንጂ ቤተ መጻሕፍት ተገንብቷል? ለመጠጥ ቤት፣ ለጫት ቤት የሚሆን ቦታ ግን ህንፃዎቹ ስር ተሰርቷል። ምክንያቱም ብዙዎቹ በየቢሮ ያሉት ከእውቀት የጸዱ ከሆድ የተዛመዱ ናቸዋ። ያለ አእምሮ ልማት ቁሳዊ ልማት ከየት ይመጣል? መገንባት ብቻውን አያለማም። የገነባሹን በሚገባ የሚጠቅም፣ የሚንከባከብ፣ እድሜውን የሚያረዝም፣ እሴት የሚጨምርም ዜጋ ያስፈልጋል። በጎጆ አስተሳሰብ 9 ፎቅ ላይ መኖር ትርፉ በረንዳ ላይ በግ ማረድ ነው። ከወረቀት ግብር የቢራ ግብር በሚቀንስባት ሀገር፣ ኪነ ጥበብ የማይበረታቱበት ኢንዱስትሪዎች መደብ በተመደበባት ሀገር ምን ትጠብቂያለሽ? አለች ጥቁሯ። ባለፈው አንዲት ጓደኛዬን ለአዲስ ዓመት ወጣ ብለን እንዝናና ስላት የት እንደወሰደችኝ ታውቂያለሽ? ዱከም ወስዳ ስጋ ጋበዘችሽ? ኧረ አይደለም፣ አቃቂ። አቃቂ ደግሞ ምን አለ? ድሮ በደርግ ጊዜ ኩራዝ አሳታሚ እያለ ሊታተሙ የተሰበሰቡ ረቂቆች አሉ ብላ ይዛኝ ሄደች። አንድ ትልቅ የቆርቆሮ መጋዘን ውስጥ ተከምረውልሻል። እዚያ ይዛኝ ገባች። እዚህ ሀገር የታወቁ ደራሲያንን ስራ ስንከሰክስ ስንከሰክስ ዋልን። አንዳንዱ ታርሟል፣ አንዳንዱ አልፏል የሚል ተጽፎበታል፣ አንዳንዱ ማህተም አለው። ዝም አሏችሁ? ማንም ዝር አይልም ከአይጥ በቀር አሉ የለመዱትማ ሲነግሩን። ወይቺ ሀገር ከገዛ ታሪኳና ቅርሷ ከገዛ መዛግብቷና ሰነዶቿ ጋር የምትጣላ ሀገር። ባለፈው የባድሜ ጉዳይ በዓለም ፍርድ ቤት ሲዳኝ አንዱ የተጠየቅነው ሰነድ ነበር አሉ። የተቆረጠ ደረሰኝ፣ የተሰጠ ሹመት፣ ከዚያ አካባቢ የተጻፈ ነገር፣ የሐኪም ቤት ካርድ፣ ያ ቦታ የኢትዮጵያን እንደነበር የሚያሳይ ዶሴ አምጡ ተብሎ ነበር አሉ። እዚህ ሀገር እኮ ስንቱ ፋይል፣ ስንቱ document፣ ስንቱ ደብዳቤ፣ ስንቱ መረጃ አሮጌ ነው እየተባለ ተጥሎ በየቆርቆሮ ቤት ታሽጎበታል መሰለሽ። ለእኛማ ሰርግና ምላሽ ነው። እሱን እየበላን እንኖራለን። ሀገሪቱ ግን ታሳዝናለች። ቤተ መጻሕፍትና ቤተ መዛግብት የሚባል ድርጅት አለ አይደል እንዴ? አንድ ለእናቱ የሆነውን ነው ምትይ?
ይኸው 80 ዓመት ሆኖታል። አንድ ለእናቱ ነው። እስቲ ክልል ውረጂ፣ አንድ የመዛግብት ማዕከል ታገኛለሽ? በተለይማ ባለፉት ስርዓቶች የነበሩ መዛግብት የጠላት ገንዘብ ተደርገው የማንም መጫወቻ ሆነዋል። ወይ ቆርቆሮ ቤት ገብተዋል፣ ወይ ተቃጥለዋል፣ ያለበለዚያም በኪሎ ተሸጠዋል። ይበላቸው ባክሽ። እነሱ በዘመናቸው እኛ ድርሽ እንዳንል ድመት ለሚያረባ ሰው የድመት መሬት እየሰጡ አሳድደውናል። ያው ዛሬ የሀብታም መሬት እንጂ የድመት መሬት የለ። እንደ ልባችን ታሪክ ስንበላ እንውላለን። ኢትዮጵያ ውስጥ አንድ በሽታ መቼ ተከሰተ፣ የት የት ቦታ ተከሰተ፣ ምን ያህል ሕዝብ ተያዘ፣ ምን ተደረገ፣ መቼ ጠፋ ብለሽ ብትጠይቂ መልሱ ያለው የት እንደሆነ ታውቂያለሽ? ጤና ጥበቃ ነዋ። ተሳስተሻል። እኛ ሆድ ውስጥ ነው። የሆስፒታል የድሮ ካርዶችን እኮ የምንበላቸው ተፈቅደውልን የተከፋፈተ መጋዘን ውስጥ ተጥለዋል። እንደ ጓያ ነቃይ የዛሬን እንጂ የነገን የሚያስብ የለም። አሁን እኮ ሀገሪቱ ስላደገች የወዳደቀ ትራፊ ሳይሆን አልፎን ታሪክና መረጃ ነው የምንበላው። አንዳንዱ መረጃዎችን ወደ እናንተ እናደርሳለን አሉ ጋዜጠኞች። የሚደርሰው እኮ ወደ እኛ ነው። አንድ ነገር አስታወሽኝ። ከሆነ ዓመት በፊት አንድ ትልቅ ባለስልጣን የተናገረው ነገር። ኢህአዴግ ባህር ዳር ሲገባ እነሱ የኢሰፓ ጽሕፈት ቤት ነበር ያደሩት። ብርድ ስለነበር ሌሊቱን ፋይል እያነደዱ ሲሞቁ በመካከል የአንድ ደራሲያን ልብ ወለድ አግኝቶ እንዳነበበውና አዲስ አበባ ፈልጎ እንደሰጠው ሲናገር ነበር። አሁን ሰነድ ማቃጠል፣ ፋይል ማንደድ በቴሌቪዥን በኩራት የሚቀርብ ገድል ነው። ሰዎቹ ናቸው እንጂ ኢሰፓ ፋይሉ እኮ ኢሰፓ አይደለም። ፋይሉማ የኢትዮጵያ ታሪክ ነው። የኢትዮጵያን ዕቃ ገዢ ከሌላው ዓለም ገዢ የሚለየው አንዱ ነገር ምን እንደሆነ ታውቂያለሽ? አይ አላቅም። ሌላው በተራ ወረቀትና ፌስታል ዕቃውን ይጠቀልላል። የኢትዮጵያ ግን በታሪካቸው ስለሚኮሩ በታሪካዊ መዛግብትና ሰነዶች፣ በታሪካዊ ደብዳቤዎችና ፋይሎች ዕቃቸውን ይጠቀልላል። በየሱቁ ከምትገዢው ስኳር በላይ ባለሱቁ የጠቀለለበት ፋይል ዋጋው ውድ ነው። ባክሽ አሁን ወሬውን ትተን እነሱ ሙስናቸውን እኛ ታሪካችንን እንብላ። ቆርጠም ቆርጠም ሲል አስነባቢው ቀና አሉ። እንደ አጋጣሚ አንድ አንባቢ ገብቷል። አባት አይጥ ሳይሆን አይቀርም አላቸው። ባክህ በጨረሱትና እኔም ወደ ሌላ ቦታ በተዛወርኩ ይሻለኝ ነበር አሉት። ቆርጠም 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 ታሪክ እንበላለን።